አድናቂዎች ናችሁ ወይስ በ garment technology level 3 እና level 4 ፈተና ለመውሰድ እየተዘጋጃችሁ ነው ወይስ holistic ፈተና እያሳሰባችሁ ነው? እንግዲያውስ ይህ ቪዲዮ ለእናንተ ነው። በዛሬው ቪዲዮ ብዙ ጊዜ እንድንሰራ የምንጠየቀውን የቲሸርት አሰራር በቀላልና በአጭር ደቂቃ ውስጥ እንዴት መስራት እንደምንችል አብረን እናያለን። በቀጣይ ደግሞ grading እንዴት እንደምንሰራ፣ variant ኦችን እንዴት እንደምናስገባ፣ marker ኦችን እንዴት እንደምንሰራ፣ title block እንዴት እንደምንሰራ አብረን የምናይ ይሆናል። ስለዚህ የዛሬውን ቪዲዮ ከመጀመራችሁ በፊት like፣ subscribe በማድረግ የዚህ አስተማሪ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። ስለዚህ መጀመሪያ Modaris ኣችንን እንከፍታለን። ከዛ ፋይል ላይ እንሄዳለን። New model name የሚለው ላይ ቲሸርት ብለን እናስገባለን። ከዛ click እናደርጋለን። ልክ እንዲህ ሲመጣልን sheet፣ new sheet፣ ባዶ space ይመጣልናል። ከዛ F2 ላይ በመሄድ rectangle የሚለውን click እናደርጋለን። ከዛ left click ኣችንን በመያዝ width ኣችንና height ኣችንን እናስገባለን ከ measurement chart ኣችን ላይ በመጠቀም። ስለዚህ measurement chart ኣችን እዚህ ጋር total length ኣችን፣ አሁን እዚህ ጋር measurement chart ኣችንን ስናይ small፣ medium፣ large፣ XL እና XXL የሚል አለ ማለት ነው። ይሄ extra extra large ነው። ይሄ extra large ነው። ስለዚህ እኛ ለዛሬ በ large ነው የምንሰራው። Total length ኣችን 70 ነው። Chest ኣችን አንድ ሁለተኛ chest ኣችን 50 ነው ማለት ነው። ስለዚህ አሁን measurement ኣችን width አንድ ሁለተኛው 50 ስለሆነ የ50 አንድ ሁለተኛ ደግሞ 25 ይሆናል ማለት ነው። ስለዚህ width ኣችን ላይ 25 እናስገባለን። Height ኣችን 70 ነው። Height ኣችን ላይ 70 እናስገባለን ማለት ነው። ስለዚህ ከዛ click ስናደርገው ልክ እንደዚህ በ full screen ያመጣልናል። ይህንን minimize ለማድረግ ከ keyboard ኣችን ላይ home የሚለውን ወይም ደግሞ እዚህ ጋር እንደምታዩት Z የምትለዋን እቺን click ስናደርግ ልክ እንደዚህ minimize ያደርግልናል። ከዛም በኋላ ሌሎች line ኦችን መስራት ነው የሚጠበቅብን። የ shoulder line ኦችን፣ የ neck line ኦችን፣ የ armhole line ኦችን እንሰራለን ማለት ነው። ስለዚህ የ shoulder line ኣችንን ለመስራት shoulder to shoulder measurement ያስፈልገናል። ስለዚህ shoulder to shoulder 43 ነው፣ የ large ማለት ነው፣ 43 ነው። 43 ሲካፈል ለሁለት ስንት ይሆናል? 21.5። ስለዚህ 21.5 እንዴት ነው የምንሰራው? እዚህ F1 ላይ በመምጣት parallel የሚለውን click እናደርጋለን። ከዛ በኋላ ይህንን click ስናደርገው ልክ እንደዚህ ይንቀሳቀሳል ማለት ነው። የ parallel ኡ ልክ እዚህ distance ኡ ላይ የ shoulder to shoulder ሲካፈል ለሁለትን measurement እናስገባለን። 21.5 ይሆናል ማለት ነው። ከዛ click ስናደርግ ልክ እንደዚህ ያመጣልናል። ከዛ በኋላ እንመጣና እዚህ ጋር neck width ኣችን ስንት ነው? 20 ነው። Neck width ኣችንን እናስገባለን። Neck width ስንት ነው? 20 አይደል? እዚሁ parallel ላይ በመምጣት ይህን click parallel neck width ሲካፈል ለሁለት ስንት ነው? 20 ሲካፈል ለሁለት 10 ይሆናል ማለት ነው። ከዛ በኋላ back neck drop ኣችንን እንሰራለን። Back neck drop ከዚህ ጋር ወደ ታች ነው የምንሄደው። ስንት ነው back neck drop ኣችን? ከ measurement ኣችን ላይ 3 ነው የሚሆነው። ከዛ አሁንም ከ measurement ኣችን ላይ በመጠቀም front neck drop ኣችንን ከዚህ ጋር parallel በ parallel ከዚህ ጋር back neck drop front neck drop ኣችን 15 ነው። 15ን click እናደርጋለን። ከዛ በኋላ armhole straight ኣችንን እንሰራለን። በዚሁ በ parallel ነው የምንሰራው። Armhole straight ኣችንን ከ measurement ኣችን ላይ 25 ነው። ልክ ከዚህ ከ back neck drop ኣችን click በማድረግ ከዚህ ወደ ታች 25 ሴንቲሜትር እንመጣለን ማለት ነው። ስለዚህ አሁን እንዳለ ጨርሰናል። ይህንን maximize ለማድረግ ወይ zoom ለማድረግ ልክ እንደዚህ አድርገን zoom ማድረግ እንችላለን ማለት ነው። በደንብ እንትን ለማድረግ አሁን የሚቀረን ምንድን ነው? Shape ኦችን መስራት፣ የሚያስፈልጉትን line ኦች curve ከሆነ curve ኣችንን፣ straight line ከሆነ straight line እንሰራለን። ስለዚህ shoulder line ኣችን straight ስለሆነ እችኛዋን እንትን ለማጥፋት፣ እቺ የ zoom ምልክቷን ለማጥፋት selection ላይ click እናደርግና ልክ እንደዚህ እናጠፋታለን። ከዛ እዚህ intersection ላይ click እናደርጋለን። እዚች ጋር click ስናደርግ ልክ እቺን point ያመጣልናል ማለት ነው፣ intersection point ኣችን። ከዛ በኋላ straight ላይ በመምጣት የ shoulder line ኣችንን እናሰምራለን።
ከዛ በኋላ የ shoulder line ኣችንን ካሰመርን በኋላ ይሄኛው straight line ነው። ልክ አሁን እዚህ ጋር የ back neck curve ኣችን ይኖራል። እዚህ ጋር ደግሞ front neck curve ኣችን።